PP loan ለማን ነው? ምን ያክል ነው? ጤና ይስጥልን፣ ፈይሳ ነኝ። ዛሬ እስካሁን ባለው መረጃ ላይ ተመርኩዘን እነዚህን ሁለት ዋና ዋና ጥያቄዎች አብረን እናያለን። እንግዲህ አንደኛው ጥያቄ PP loan ለማን ነው የሚል ነው። እንግዲህ እስካሁን ባለው መረጃ አንደኛ መስፈርቱን ለሚያሟሉ ለመጀመሪያ ጊዜ ተበዳሪዎች የሚሰጥ ነው። መስፈርቱን ለሚያሟሉ means የ PPP loan መስፈርቶች አሉ። እነዛን PPP loan መስፈርቶች ለሚያሟሉ ለመጀመሪያ ጊዜ ተበዳሪዎች ነው። ሁለተኛው መስፈርቱን ለሚያሟሉ ከዚህ በፊት PPP loan ወስደው ለነበሩትም ይሆናል። ሶስተኛው of course የግል ስራ ያላቸው ወይ ደግሞ self employed የሆኑ እንደ sole proprietors፣ gig workers፣ freelancers፣ ማንኛውም side hustle ያለው ሰው መውሰድ ይችላል። አራተኛ ከዚህ በፊት PPP loan ወስደው ተጠቅመው የጨረሱ ወይ ደግሞ ሁለተኛውን PPP loan ከመውሰዳቸው በፊት ተጠቅመው ለመጨረስ እቅድ ያላቸው ሰዎች ለዚህ ለሁለተኛው PPP loan ማመልከት ይችላሉ። ሌላኛው አምስተኛው ነገር ይሄንን PPP loan ለመውሰድ መጀመሪያ መታየት ያለበት ከ2019 ውስጥ አንድ quarter መርጠን፣ ከ2019 ውስጥ አንድ quarter መርጠን የዛን quarter gross receipt determine ካደረግን በኋላ ከ2020ም ተመሳሳይ quarter መርጠን የ2019ኙ 25% ገቢያችን gross receipt ኣችን የቀነሰ እንደሆነ ለሁለተኛው PPP loan qualify እናደርጋለን ማለት ነው። እንደ ምሳሌ እንውሰድና ከ2019 ሁለተኛውን quarter እንደ ምሳሌ የወሰድን እንደሆነ ለምሳሌ April፣ May፣ June ወስደን የ2019 April፣ May፣ June አንድ ሰው 40,000 ዶላር gross receipt ካለው፣ 40,000 ዶላር gross receipt ካለው ለዚህ ሁለተኛው PPP loan qualify ለማድረግ የ2020ው April፣ May እና June gross receipt ከ2019ኙ April፣ May እና June gross receipt በ25% ዝቅ ማለት አለበት። ስለዚህ በዚህ ምሳሌ መሰረት የ2019ኙ April፣ May እና June gross receipt ጠቅላላ ገቢ 40,000 ከሆነ ለሁለተኛው PPP loan qualify ለማድረግ የ2020ው April፣ May፣ June 25% ሲቀንስ gross receipt ኡ 30 ሺህ ይሆናል ማለት ነው። የ2020ው የእነዚህ 3 ወራት gross receipt ከ30 ሺህ በታች መሆን አለበት ማለት ነው። እንግዲህ ይሄንን ሁለተኛው PPP loan መጠኑን determine ለማድረግ ቀጥታ ወደ 2019 Schedule C line 31 እንሄዳለን። የ2019 tax return ኣችን Schedule C line 31 ላይ ያለውን net income ለ12 ወር እናካፍላለን። ለ12 ወር ካካፈልን በኋላ የተገኘውን ውጤት በ2.5 እናበዛዋለን። ያንን ያክል PPP loan ልንወስድ እንችላለን ማለት ነው። ስለዚህ 2009 tax return ኣችን ጋር ሄደን Schedule C line 31 ላይ ያለውን ለ12 ወር ማካፈል፣ ከዛ በ2.5 በማብዛት ያንን ያክል claim ማድረግ እንችላለን ማለት ነው። እንግዲህ ሬስቶራንቶች ከሆኑ ደግሞ እንግዲህ በዚህ ኮቪድ-19 ከየትኛውም business sector የባሰ የተጎዱት ሬስቶራንቶች ናቸው። ስለዚህ በዚህኛው ሁለተኛው stimulus check PPP loan የሬስቶራንት ባለቤቶች self employed ከሆኑ or sole proprietor ከሆኑ Schedule C line 31 ላይ ያለውን figure ለ12 ወር ካካፈሉ በኋላ ያንን በ3.5 ያበዙታል። ሌሎች small business ኦች በ2.5 የሚያበዙትን እነሱ በ3.5 multiply ካደረጉ በኋላ ለዛ amount qualify ሊያደርጉ ይችላሉ ማለት ነው። ሌላኛው ነገር ምንድን ነው? እንደ ከዚህ በፊቱ እንደ የመጀመሪያው PPP loan ለ salary የምንጠቀመው at least 60% ኡን የምንበደረውን ገንዘብ ነው። 60% ኡን ለ salary የምንጠቀመው ይሆናል። 40% ኡን ግን ለተለያዩ የቢዝነስ ወጪዎቻችን operating business expense ለምንላቸው መጠቀም እንችላለን። ለምሳሌ ይሄ operating business expense የምንላቸው የ small business ኡ office rent ለመክፈል ሊጠቀሙ ይችላሉ። Or የተለያዩ utility expense ን እንደ gig workers እና taxi drivers የሆኑት ደግሞ የ car insurance፣ የ business ኡን የሚሰሩበትን car insurance ሊከፍሉበት ይችላሉ። Car loan ካለባቸው ማለት ነው። ሊዝ ከሆነ ያንን ሊዙን ሊከፍሉበት ይችላሉ። ጋዝ ሊቀዱበት ይችላሉ። የተለያዩ የ business cell phone ኣቸውን ሊከፍሉበት ይችላሉ። እነዚህ የተለያዩ operating expense ኦችን ሊከፍሉበት ይችላሉ ማለት ነው። ሌላው point የመጠቀሚያ ጊዜ ነው። ይሄኛው ሁለተኛው PPP loan ተበዳሪው ከ8 ሳምንት እስከ 24 ሳምንት፣ በዚህ ከ8 ሳምንት እስከ 24 ሳምንት ለፈለገው ሳምንት ብዛት መጠቀም ይችላል። የመጀመሪያው PPP loan በጣም የተገደበ ነው። ከ June በፊት የተበደረ ከሆነ ለ8 ሳምንት፣ ከ June በኋላ የተበደረ እንደሆነ ለ24 ሳምንት የሚሉት ነገሮች ነበሩ። በዚህኛው PPP loan procedure ግን ከ8 ሳምንት እስከ 24 ሳምንት ባለው ጊዜ መጠቀም ይችላል ይላል። ሌላው በዚህኛው በሁለተኛው PPP loan የወጣው ህግ ይሄኛውን ሁለተኛውን PPP loan or የመጀመሪያውን PPP loan ለተባለው ነገር ተጠቅሞ፣ አንድ ሰው ለተባለው ነገር ለተፈቀደው ነገር ተጠቅሞ forgiven ከተደረገ ያ ገንዘብ taxable አይደለም ይላል። Which means ለራሱ ደሞዝም ከፍሎ ሊሆን ይችላል። የተለያዩ operating business expense ን ከፍሎበት ሊሆን ይችላል። Forgiven ከተደረገ ያ loan taxable አይደለም ይላል። ይሄ ብቻም አይደለም። ለተለያዩ operating expenses የተጠቀመ እንደሆነ ያ expense tax deductible ነው። Okay፣ አንደኛ taxable income አይደለም እንደ income፣ business expense ኡ ደግሞ tax deductible business expense ይሆናል ማለት ነው። የመጨረሻው ለቢዝነሳችን የተጠቀምነው ወጪ tax deductible ነው ስንል የሁለተኛው PPP loan ብቻ አይደለም። እንዳልኳችሁ የመጀመሪያውም PPP loan ለ business የተጠቀምን እንደሆነ or operating business expense፣ ለ operating business expense የተጠቀምን እንደሆነ ያም Tax deductible ይሆናል ማለት ነው። እንግዲህ ለዛሬ ይዤ የመጣሁት ይሄን ይመስላል። Best One Financial ን subscribe፣ like እና share ማድረግ እንዳትረሱ። ላለው መልካም ጊዜ።